በጣም ቀጫጫ ፊቱ አፈር የሚመስል ሰውዬ ነበር። ያኔም ቢሆን ግን ውስጥ አይቀበለውም ነበር። የሆነ ተንኮለኛ እንደሆነ አውቅ ነበር።
አዎ፣ ቤት አስሮኝ እያለ በጣም በብዙ ፈተናዎች መሀል ከዚህ እንደደረሰ ነግሮኛል። እና ደግሞ በ11 ዓመቱ በሴቶች ተደፍሮ ነበር።
እንዴት ነው ሴት ልጅ ወንድ ልጅን የምትደፍረው? እኔ ይሄን አላምንም። እንደው ይሁን ቢባልስ? ለነገሩ ፈጣሪ ነው የሚያውቀው። ምን አይነት ጊዜ ላይ ደረስን እንዴ? አሁን እንደውም ለሴቶች ቀርቶ ለወንዶችም ልናስብ ነው ማለት ነው። እንዴት ነው ብቻቸውን ጥለናቸው የምንሄደው? ህፃናት ወንዶች።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በሐረግ ድራማ አንዳንድ ያየናቸውን ነጥቦች እናነሳለን። ወደፊትስ ምን አይነት ስጋት ይፈጥራሉ የሚሉትንም እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። እንግዲህ ቤዛ ተስፋ የቆረጠች ትመስላለች። ጓደኛዋ አንዳንድ ነገር ስታማክራት ቆይታ ጠላቶቿን በምን መልኩ መበቀል እንደምትፈልግና ምን ያህል ሚስጥር እንደሚጠብቁ ስትጠይቃት ከቆየች በኋላ ለኤፍራታ ያለውን ስሜት ከነገረቻት በኋላ ቤዛ በጣም ተናዳ ተመልክተናል። በኋላም ልጅቷ ስራ ላይ ብላ ነው ትታት የሄደችው። የምታወራውንም ልታስጨርሳት አልቻለችም። ይሄ ደግሞ ሌላ ችግር እንዲያመጣባት ሆኗል ማለት ነው። የተኙበትንም አራግፋ እንደዚህ እበታትነዋለሁ እያለች ስሜቷን መቆጣጠር አቅቷት አይተናል። በመጨረሻም ከሉሊት ጋር ተገናኝተው ጠላታችን አንድ ሆነን እንታገል ባሉት መሰረት አንድ ላይ ሆነው እየሰከሩና እየጠጡ ሁለታቸውም ራሳቸውን በሱስ ደብቀው ይገኛሉ ማለት ነው። በኋላም ናታን ማገጠ እያለች ስትሳሳቅ ነበረ። ሉሊትም እንግዲህ ቤዛም ከፍተኛ የሆነ ድባቴ ገጥሟታል ማለት ነው። ነገር ግን በዚህ በኩል ኤፍራታና ናታን እያዘኑላት ነበረ። ናታንም ልጎዳት አልፈልግም፣ ሁኔታዎችን በሂደት አስተካክላለሁ ሲል ነበር። ኤፍራታም እንደዚሁ እያዘነችላት ነበር። ከዚህ በኋላ ልርቃት አልችልም፣ እህቴ ነች እያለች ነው። ነገር ግን ሁለታቸው ይዘኑ እንጂ የቤዛ ጉዞ ግን አስፈሪ ነው። ሕይወትን እስከ ማጥፋት ደረጃ ድረስ የደረሰ እሳቤ ነው ያላት። ምክንያቱም ኤፍራታን የሚያጠፋልኝ ሰው ገዝቻለሁ፣ አሰናድቻለሁ፣ አንቺ ብቻ ሌሎቹን የሚያጠፋልኝ ፈልጊ እንጂ እያለቻት ነበር። ነገር ግን ጓደኛዋ የከዳቻት ይመስላል። ሌላው እንግዲህ በናታንና በኤፍራታ መፋቀር ገነት በጣም ደስ ብሏት አይተናል። የደስታ እንባም ስታነባ ነበር። በኋላም ኤፍራታ ገነት የምታለቅስበትን ምክንያት ጠይቃት የደስታ እንባ እንዳነባች ነግራታለች። ከዛም አንዳንድ ነገር ሲያወሩ ቆይተው ስለ ዳጊ አንስተው ነበረ። ዳጊም መልካም ልጅ እንደሆነና ምን ያህል በችግሯ ደርሶላት እንዲያረሳሳት ያደረገውን ጥረት አንስታ እያመሰገነቻት ነበረ። አሁንም ገነት በሚስጥር የያዘችው ጉዳይ አለ። ምክንያቱም የሁለቱን እህትና ወንድም መሆናቸውን ነው። እስካሁን አልተናገረችም። ምንም እንኳን ጽዮን ከዚህ በኋላ ንገሪያት እስከ መቼ ዝም ብለሽ ትይዣዋለሽ ብትላትም ከዚህ በኋላ እንድታለቅስ አልፈልግም፣ ያፌት ሲታሰር እነግራታለሁ ብላለች። ምናልባትም ገነት አሁን እናትነቱን ከነገርኳት ለያፌት ተመልሳ ስጋት ትሆንብኛለች ብላ ታስባለች። በእርግጥ ያፌት ደግሞ ቢንያም ቤቱ ሄዶ ሳለ አንዳንድ ነገር እየጠየቀው ነበረ። ከናታንና ከኤፍራታ ላይ እጅህን አንሳ እያለው ነበር። በኋላም መፍትሄው አንድና አንድ እንደሆነ አስረግጦ ነግሮታል። ያፌት ምንም አይነት ነገር የሚያስፈራው ሰው አይመስልም። እስኪ ተነስና ግጠመኝ እያለ ከመቀመጫውም ተነስቶ እንዲገጥመው ፈልጎ ነበር። በኋላም እንደውም ራስህ እዳ ትገባለህ ሲል አስፈራርቶታል። ታዲያ ኤፍራታን ማግባት ከሆነ ጥረትህ ለምን በንግግር አትፈቱትም ሲል ጠይቆት ነበር ቢኒ። ነገር ግን የያፌት መልስ ኤፍራታን ማግባት ብቻ እንደሆነ ነው። እሷን ካገባው ችግሩ ሁሉ ይፈታል እያለ ነበር። ይህን ያህል ለበቀል እንዴት እንደሚፈልጋቸውና ክፉ ሆኖ እንደመጣባቸውም የኋላ ታሪኩን አንስቶ ሲነግራቸው ነበር። የናታን አባት በደል እንዳደረሰበትም ሲናገር ነበር። እናቱም ምን ያህል እንደተሰቃየች እሱም ምን ያህል ስቃይ አይቶ እንዳደገ ሲናገር ነበር። ታዲያ ይህ ከናታን ጋር ምን ሊያገናኘው ይችላል?
አሁን ሙሉ በሙሉ በቀሉን ናታን ላይ ማውረድ የፈለገው በዛን ወቅት የናታን ቤተሰቦች ሊበድሉት ይችላሉ። ናታን አሁን ምን ስላደረገ ይሆን በዚህ ልክ ለበደል የተነሳሳው? ሌላው ነገር ናታን ኤፍራታን አንዳንድ ነገር ሲጠይቃትና ሲያወሩ ከቆዩ በኋላ ከዛም ያስፈረማት ወረቀት ለምን እንደሆነ ጠየቃት። ናታን ግን ያኔ ከመኪናው የነቃሁትና የተነሳውበት ምክንያት ጽዮንን ለምን አናግታትም? ካየሻቸው ሴት ለምን ወስደን አንጨምራትም? እንደውም ጥሩ ገቢ ታስገኘኛለች ሲል ብልጭ አለብኝ ብሏል። በዚህ ምክንያት ይሁን እንጂ ስለፈረመችበት ወረቀት ግን አላወቀም ነበር። አሁን የጋብቻ ወረቀት አለችው። በእርግጥም ይህን ነገር ለመናገር አልፈለገችም። ርዕስ ለማስቀየር ኤፍራታ እየሞከረች ነበረ። ናታን ግን ይህን ጉዳይ ካልሰማሁት ብሎ አፋጠጣት። ከዛም ነገረችው የጋብቻ ወረቀት እንደሆነ። በዚህም ከመቀመጫው ተነስቶ አሁኑኑ እበቀለዋለሁ ሲል ፎከረ። ከዛም እህቱ ፈጣኗ ጠንቃቃዋና ጎበዟ ጽዮን መታ አነቀችው። ወንድሜ ለምን ሌላ ችግር ታስገባናለህ? አሁን በዚህ ጉዳይ ተነሳስተህ ከሄድክ እኛም አንተን ተከትለን ስለምንመጣ ችግር ውስጥ እንገባለን ስትል አስጠነቀቀችው። ወንድሟም ሰማት። ኤፍራታም አይሆንም አለች። ገነትም ጩኸታቸውን ሰማች። ከዛም መጣች። ገነትም ስለሆነው ነገር እየጠየቀች ነበረ። እንግዲህ ከዛ መካከል ኤፍራታም ለበቀል የተነሳሳበትን ጉዳይ ከስር መሰረቱ ስትነግራቸው ነበር። ገነትም ከልጅነት አስታወሰችው ያፌት ምን አይነት ልጅ እንደሆነ። ያኔ ቀጫጫ ነበረ፣ ደግሞ አይነ ሆዬ አይወደውም ነበር በዛ ሰዓት። እንዴት አሁን እንዳላወቅኩት ግን ይገርማል፣ ለምን እንደተሸወድኩ እያለች ራሷንም ስትወቅስ ነበረ። ታዲያ ኤፍራታ የልጅነት ስቃዩን አንስታ እንዴት በቀለኛና ክፉ ሰው እንደሆነ እያነሳች አሁንም እያዘነችለት ትገኛለች። ምንም ያህል እንኳን ስቃይና መከራ እዛ ቤት ብታሳልፍም አሁንም ለያፌት መልካም ልብ ነው ያላት። አይገርምም? በእርግጥ አሁን ላይ እያሳሰባት ያለው ያፌት በደህናው ዝም እንደማይል አውቃለሁ ብላለች። ቤዛም እንደዚሁ ለምን ዝም አለች ስትል በስካር ንውዝ ብለው እንደሆነ ጽዮን ነግራቸዋለች። አሁንም ቤዛ አሳዝናታለች። ራሷን በሱስ መደበቋ ይሄ እንዴት መፍትሄ ሊሆን ይችላል ብላታለች። ራሷን ለመርሳት ብላ በሱስ የተዘፈቀችው ቤዛ እህቴ ናትና ልተዋት አልችልም፣ በጣም ታሳዝናለች የቤዛ ነገር እያለች ትገኛለች። ቤዛ ግን መጥፎ ነገር ለማድረግ ወደኋላ የምትል አይመስልም። ምክንያቱም ሰዎችን እስከ መግዛት ደረጃ ደርሳለች። ሌላው ነገር ከኤፍራታና ከናታን እጅን የማታነሳ ከሆነ ይለይልናል ሲል ቢኒም ፎክሯል። በመጨረሻም ስልክ ደውሎ ነበረ። አዎ ያንን ለማድረግ ተስማምቻለሁ ሲል ነበር። ያፌትን ምን ሊያደርገው ይሆን? ምናልባትም አሁንም እንዳሰበው መበቀል ይፈልጋል ማለት ነው። ምክንያቱም ቢኒ በራሱ ጉዳይ በደል አድርሶበታል። ያንን ነገር አልረሳውም። ምንጊዜም ከነናታንና ከኤፍራታ እንዲሁም ደግሞ ከጽዮን ጋር ተገናኝቶ ሳለ ሲያወራቸው ነበር። በልጅነቱ ያለ ወንጀሉ እንዴት እንዳሳሰረው፣ እንዴት ስቃይ እንዳየ በራሱ ጉዳይም ቂም አለበት። አሁን ላይ ደግሞ ናታን ላይ በሚያደርገው ነገር እየተናደደበት ይገኛል። ምክንያቱም ናታንና ቢኒ የልብ ጓደኛ ናቸውና። በመጨረሻም ገነት ዳግም ወደ እነሱ እንዲመጣ ካደረገችው በኋላ ያው የኤፍራታ ስጋትን አይተናል፣ እንዴት እንደተብረከረከች ያፌት ያገኘዋል እያለች በኋላም እንደምንም ብሎ ዳጊ ቤት ደረሰ። ከደረሰ በኋላም ሁለቱን ልጆቿን እሷ በመካከል ሆና በእንባ ተራጩ። በእርግጥ አሁን እሷ እናትነቷን የሚያውቀው ዳጊ እንጂ ኤፍራታ እስካሁን ድብቅ ሚስጥር ሆኖባታል። ይህንን ጉዳይ አልተናገረችም። እናትም በሚስጥር ይዘዋለች። ለመቼ እንደምትነግራት አላወቅንም። በማይተዋወቀው ዓለም ውስጥ ሆነው ግን ሲላቀሱ ተመልክተናል። በጣም ነበረ ልብ የሚነካው። እንግዲህ ከታች ቤት የደስታ እንባ ሲራጩ ከላይ ሉሊትና ቤዛ በስካር ደንዝዘዋል። መጨረሻቸው ምን ይሆን? ሁለታቸውም እንግዲህ ተስፋ መቁረጥ ውስጥ እንደገቡም አይተናል። መጨረሻቸው ምን ይሆን? ውድ የሐረግ ድራማ ተከታታዮች ዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።